የውጭ ሀገር እርዳታዎች። የዘመናዊ ኮሌጆችና የቀዳማዊ ኃይለሥላሴ ዩኒቨርሲቲ አንድ በአንድ ሲከፈቱና አገልግሎት ሊሰጡ የቻሉበት ዋና ምክንያት የንጉሠ ነገሥቱ ራዕይና ጥረት መሆኑን በሂደት ተመልክተናል። ዩኒቨርሲቲውና ልዩ ልዩ ኮሌጆች በሚገባ እንዲደራጁ፣ ልምድና ችሎታ ዝናም ያላቸው መምህራንና አስተዳዳሪዎች እንዲቀጠሩ፣ መጽሐፍትና የሳይንስ ላቦራቶሪዎች የዓለም አቀፍ ደረጃ በሚያዘው መሰረት እንዲቋቋሙ፣ ኢትዮጵያን መምህራን እንዳስፈላጊነቱ ለማስተማርና ለዶክተርነት ማዕረግ የሚያበቃ ትምህርት እንዲያገኙ፣ ለመማሪያና ለቢሮ የሚያገለግሉ ቤቶች እንዲሰሩ ብዙ ሚሊዮን ብር አብዛኛው በስጦታ፣ በዝቅተኛ ወለድ በሚከፈል ብድርም በእርዳታም የውጭ መንግስታት፣ የውጭ ድርጅቶች፣ የዓለም አቀፍ የተባበሩት መንግስታትና ቅርንጫፎች ከፍተኛ አስተዋጽኦ አድርገዋል። የዚህ ክፍል ዓላማ የውጭ እርዳታ ከመንግስት ከተመደበው በጀት ጋር ተዳብሎ ጠቃሚ የሆነ አስተዋጽኦ እንዳበረከተ ሁሉ ፈታኝ የሚሆኑ ትምህርቶች እንዳስገኘ ለመጠቆም ነው። በዩኒቨርሲቲው ታሪክ ለፈጣን እድገቱና ለዝናው ተስተካክሎም ለመደረጀቱና አገልግሎቱ ለመስጠቱ እንደ ማማ ከፍ ብለው የሚታዩትና የሚታወሱት ትምህርቶች የሚከተሉት ይመስለኛል። ነጥቦቹን አራት አድርገው ያስቀምጧቸዋል። የመጀመሪያው ንጉሠ ነገሥቱ ገነተ ልዑል ቤተ መንግስታቸውን ለዩኒቨርሲቲው መለገሳቸው፣ የኢትዮጵያ ሕዝብ ሐውልታቸውን ለማሰራት ያዋጣውን ለዩኒቨርሲቲው ማቋቋሚያ እንዲውል ማድረጋቸው፣ በካናዳዊው ታላቅ ምሁር ሉሲያን ማያትና ጓደኞቻቸው የተመራው የዩኒቨርሲቲ ኮሌጆች አመሰራረትና አሰራር ለዩኒቨርሲቲው አጀማመር የአራት ኪሎ ማለት ነው የሰመረ መሰረት በመሆን በሚበቃ ስርዓት መዋቀሩ፣ ከብዙ መንግስታትና ድርጅቶች ልዩ ልዩ አይነት እርዳታዎች መገኘታቸው ናቸው። በተለይ ከፍ ብሎ የሚታዩት ከአሜሪካ መንግስት፣ ከስዊድን፣ ከእንግሊዝና ከጀርመን መንግስታትና ከፎርድ ፋውንዴሽን የተለገሱት እርዳታዎች ናቸው። የውጭ እርዳታዎች የተጀመሩት ገና ልዩ ልዩ ኮሌጆች መቋቋም ከጀመሩበት ጊዜ ጀምሮ መሆኑን ለመረዳት ምዕራፍ 3 መመልከት ይቻላል። ዩኒቨርሲቲው እንዲከፈትና ከተከፈተም በኋላ በተቀጣጣይና ሰፊ ልግስና ያለው እርዳታ የተሰጠው በአሜሪካ መንግስት የተራድኦ ድርጅት በፎርድ ፋውንዴሽን ነው። አጠቃላይ ስዕሉን ለማግኘት የሚከተለው እንመልከት። ከልዩ ልዩ መንግስታትና ድርጅቶች ለዩኒቨርሲቲ የተለገሱ እርዳታዎች። ሀ ከአሜሪካ መንግስትና ከልዩ ልዩ የአሜሪካ ድርጅቶች የተገኙ እርዳታዎች እነዚህ ናቸው። ለእርሻ ኮሌጅ ለአለማያው ማለት ነው መቋቋሚያ፣ ለደብረ ዘይት ምርምር ጣቢያ፣ ለመምህራን፣ ለህንፃዎች ማሰሪያዎችና ልዩ ልዩ እቃዎች ከ1952 እስከ 1968 ዓመተ ጊዜ ይላሉ። ያው በፈረንጅ ነው የሚቆጥሩት፣ ከ1943 44 እስከ 1960። ለዩኒቨርሲቲ መቋቋሚያ እርሾ ገንዘብ ከ1961 በፈረንጅ ነው የሚጽፉት። አሁንም ከ1953 አካባቢ ጀምሮ ለትምህርት ፋካልቲ ለመምህራን ልዩ ልዩ ማስተማሪያ መሳሪያዎችና እቃዎች፣ ለጤና ጥበቃ ኮሌጅ መምህራን መሳሪያዎች፣ ለቢዝነስ አስተዳደርና ለሕግ ፋካልቲ መምህራን እርዳታ፣ ለኬኔዲ ቤተ መጻሕፍት ህንፃ ማሰሪያ መሳሪያዎችና መጽሐፍት መግዣ፣ በአዲስ አበባና በአለማያ ለተማሪዎች መኝታ ቤቶች ከነሙሉ አስፈላጊ ደረጃዎች ለማሰራት በአነስተኛ ወለድ ብድር፣ ለመምህራንና ለከፍተኛ አስተዳደር ሰራተኞች የከፍተኛ ትምህርት ስኮላርሺፕ እርዳታ፣ ፉልብራይት ኮሚሽን ለአርትና ለሳይንስ፣ ለኤጁኬሽንና ለሕግ ፋካልቲዎች አስተማሪዎች፣ የሰላም ጓድ መምህራን፣ ለአርት፣ ለቢዝነስ፣ ለጤና ጥበቃ ኮሌጅና ለሌሎችም እንዲሁም ለምርምር የሚሆን መጠነኛ ገንዘብ እርዳታ ከአሜሪካ መንግስትና ከልዩ ልዩ አሜሪካ ድርጅቶች ተገኝተዋል ይላሉ። ለ ከስዊድን መንግስት የተገኘ እርዳታ። የስዊድን መንግስት የህንፃ ኮሌጅን በመስራት፣ አዎ ልደታ የሚገኙ የህንፃ ኮሌጅን በመስራት፣ መሳሪያዎች፣ አስተማሪዎችና ልዩ ልዩ አላቂዎችን እቃዎች በማቅረብ፣ ከፔዲያትሪክ ክሊኒክ ጋር በማያያዝ የሕክምና ትምህርት መምህራንና ልዩ ልዩ መሳሪያዎች በመስጠት ለከፍተኛ ትምህርት ስኮላርሺፕ እርዳታ አቅርቧል። ከሐመሩ ሐ ከምዕራብ ጀርመን መንግስት የተገኘ እርዳታ። የመሐንዲስ ኮሌጅ ህንፃ በዘመናዊ ህንፃ ቅርጽ በማሰራት አስፈላጊ የሆኑ መሳሪያዎች በመስጠት፣ ይሄ 5 ኪሎ የሚገኘው መካነ ኢየሱስ አጠገቡ የተከፈተው ማለት ነው አይደል? መምህራንና ቴክኒሻኖችን በማቅረብ ስኮላርሺፕ በመስጠት ተረድቷል። መ ከእንግሊዝ መንግስት የተሰጠ እርዳታ። በብሪቲሽ ካውንስል አማካኝነት ብዙ የእንግሊዝኛ መምህራን ለአርትና ለኤጁኬሽን ፋካልቲዎች ቀርበዋል። ልምድና ዝና ያላቸው ፕሮፌሰሮች ለሕክምና ፋካልቲ መምህራን የሕክምና መሳሪያዎች፣ የቴክኒሻን እርዳታና ለኢትዮጵያን ከፍተኛ ትምህርት ስኮላርሺፕ አበርክቷል። ሰ ከሌሎች መንግስታት የተለገሰ እርዳታ። ለመምህራን ለስኮላርሺፕ መሳሪያዎች በማቅረብ የካናዳ፣ የቤልጅየም፣ የፊንላንድ፣ የፈረንሳይ፣ የኢጣሊያ፣ የሆላንድና የእስራኤል መንግስታት መጠነኛ እርዳታ አድርገዋል። ረ ከተባበሩት መንግስታት ልዩ ልዩ የልማት ድርጅቶች የተሰጠ እርዳታ። የዓለም ጤና ጥበቃ ድርጅት World WHO ለሕክምና ፋካልቲና ለጎንደር ጤና ጥበቃ ኮሌጅ የመምህራን እርዳታ አድርጓል። ዩኒሴፍ ለመምህራን፣ ለተማሪዎች ድጎማ መሳሪያዎችና ልዩ ልዩ እቃዎች ለጤና ጥበቃ ኮሌጆችና ለማህበራዊ አገልግሎት ትምህርት ቤት አበርክቷል። የተባበሩት መንግስታት የልማት ድርጅት UNDP ከዩኔስኮ ጋር በመተባበር የመምህራን ማሰልጠኛና የኤጁኬሽን ኮሌጅ ለማሳደግ መምህራን፣ አስተዳዳሪዎች፣ መሳሪያዎችና ስኮላርሺፕ ለአርትና ለሳይንስ ፋካልቲዎች በመስጠት አገልግሏል። የተባበሩት መንግስታት ስታቲስቲክስ ማሰልጠኛ ማዕከል መጠነኛ የሆነ የመምህራንና የማሰሪያ እርዳታ በማቅረብ አገልግሏል። ሰ የፋውንዴሽን እርዳታ ለቀዳማዊ ኃይለሥላሴ ዩኒቨርሲቲ ውጤቱ ያማረ፣ ብቃት ያለው፣ ተፈላጊ እርዳታ በተፈለገው ጊዜ አመቻችቶ የሚመሰገን እርዳታ ያደረገ ፋውንዴሽን ወይም ፎርድ ፋውንዴሽን ነው። በዚህ ዘጋቢ እይታ በራሳቸው በዶክተር አክሊሉ ሀብቴ ማለታቸው ነው። ችግርን ከተጠቃሚ ወገን ሆኖ የማጤን ችሎታ ያለው፣ ጠቃሚ የበጀት ቀዳዳ የሚሸፍን፣ የሚመርጣቸውን የመምህራን በስራቸው ላይ ተከታትሎ የመርዳት ፍላጎት ያለው ፋውንዴሽን በመሆኑ ከፍተኛ እርዳታ ለዩኒቨርሲቲያችን ለግሷል። የፎርድ ፋውንዴሽን ከፍተኛ እርዳታ ያደረገው ለሕግ ፋካልቲና ለቤተ መጻሕፍታችን እድገት ነው። በተጨማሪም የአካዳሚክ ምክትል ፕሬዚዳንቱን በጀት ለብዙ ዓመታት ረድቷል። የራሳቸውን ማለት ነው። በዚሁ ክፍል ውስጥ ለ planning፣ ለቢዝነስ ፋይናንስ፣ ለካፒታል ገንዘብ አተማመን አዋቂ፣ ለሳይንስ ትምህርት ልዩ አማካሪ እንዲቀጠሩ ረድቷል። ለኢትዮጵያ መምህራን ከፍተኛ ትምህርት፣ ለ scholarship፣ ለምርምርና ለመማሪያ መጽሐፍ ዝግጅት፣ ለ consultant መቀጠሪያ የሚረዳ የገንዘብ እርዳታ በመስጠት የፎርድ ፋውንዴሽን ረድቷል። የሮክፌለር ፋውንዴሽን ለዓለማያ ኮሌጅ ቤተ መጻሕፍት መጽሐፍት ለመግዛት፣ ቤተ መጻሕፍቱን ለማመቻቸት፣ በተጨማሪ ለደብረ ዘይት የእርሻ ምርምር ጣቢያ ምርምር የሚያገለግል ገንዘብ በመለገስ ረድቷል። ዌልካም ትረስት ለሳይንስ ምርምር መጠነኛ እርዳታ ለግሷል። ከዚህ በላይ በጣም ጠቅለል ባለ መልኩ ተዘርዝሮ የቀረቡ በአጠቃላይ ዩኒቨርሲቲው ያገኘ የነበረው እርዳታ አይነትና ምንጭ ለመጠቋቋም ነው። ሁሉንም እርዳታ እንዳላጠቃለለ እገነዘባለሁ። ሆኖም በዩኒቨርሲቲው እድገት ታሪክ ከፍተኛ አስተዋጽኦ ያደረጉትን ያመለክታል ብዬ ገምታለሁ። የሚቀጥለው ሰንጠረዥ 31 ጠቅላላ ስዕሉን ይጠቁማል። ከ1962 እስከ 67 መካከል ለዩኒቨርሲቲው ስራ ማስኬጃ ከመንግስት የተፈቀደ በጀትና ከውጭ የተለገሰ እርዳታ ያሳያል። ያው በፈረንጅ ስለሆነ የሚቆጥሩት ከ1954 እስከ 59 ማለት ነው። የመንግስት በጀት 6 ሚሊዮን 320 ሲሆን በመጀመሪያው ዓመት የውጭ እርዳታ 9 ሚሊዮን 705 ነው። የመንግስት በጀት በሁለተኛው ዓመት 9 ሚሊዮን 295 ሲሆን የውጭ እርዳታ 7 ሚሊዮን 175 ነው። ትንሽ ቀንሷል የውጭው። የመንግስት በጀት 7 ሚሊዮን 747 ሲሆን በሶስተኛው ዓመት የውጭ እርዳታ 8 ሚሊዮን 539 ነው። በአራተኛው ዓመት የመንግስት በጀት 9 ሚሊዮን 157 ሺህ ሲሆን በውጭ እርዳታ 8 ሚሊዮን 250 ሺህ ነው። በአምስተኛው ዓመት የመንግስት በጀት 11 ሚሊዮን 489 ሲሆን የውጭ እርዳታ 7 ሚሊዮን 500 ነው። አንደኛ፣ የውጭ እርዳታ ብዙ ጊዜ ለካፒታል ወጪ ብቻ አለመሆኑና እንዲያውም የተጨበጠ እርዳታ ለስራ ማስኬጃ መለገሱን ያመለክታል። ሁለተኛው፣ የእርዳታው መጠን ሲጀመር መንግስት ከመደበው በጀት ከፍ ብሎ መታየቱ ላይ ከመንግስት በጀት ጋር ሲነጻጸር ቀንሶ ቢታይም በቀጣዩ ዓመት ማለት ነው እርዳታው በቀላል የሚገመት አለመሆኑ የእርዳታው መጠን በየሀገሩ አቅጣጫ ቢገኝ ለማነጻጸሪያ ይረዳ ነበር። ስላልተገኘና የተገኘውን ቁንጽል በመሆኑ ላቀርበው አልቻልኩም። ሆኖም በአጠቃላይ ከውጭ ሀገር በጠቅላላ እርዳታ ወደ ሁለት ሶስተኛው ከአሜሪካን የተገኘ ነው። ሌላው አሁንም በጠቅላላ አነጋገር ከውጭ የሚገኘው እርዳታ ከጠቅላላ ዩኒቨርሲቲ ስራ ማስኬጃ በጀት ለጥቂት ዓመታት ከ40 እስከ 60% ደርሶ ነበር ለማለት ይቻላል። ከመሳሪያዎችና ከልዩ ልዩ እቃዎች መግዛት ሌላ አብዛኛው የውጭ እርዳታ ከውጭ ለተቀጠሩ ወይም ለመጡ መምህራንና ለከፍተኛ የአካዳሚክ መምህራን ለተቀጠሩ ደሞዝና ኢትዮጵያን መምህራንን ውጭ ሀገር ልኮ ለማስተማርና ለ scholarship የተመደበ ነው። ለበለጠ መረጃ ደግሞ ሰንጠረዥ 32ን ይመልከቱ ይላል። በእነዚያው ዓመታት ስለ ልዩ ልዩ ስራ ማስኬጃ የዋለ የውጭ እርዳታ ይላል። Okay፣ ከ1969 ማለት ከ1961 እስከ ቀጣዮቹ 4 ዓመታት ማለት ነው። ከ1961 እስከ 65 ለመምህራንና ለከፍተኛ የአስተዳደር ሰራተኞች ደሞዝ በመጀመሪያው ዓመት 7 ሚሊዮን ወጥቷል። በቀጣዩ ዓመት 4 ሚሊዮን ወጥቷል። በቀጣዩ ዓመት 4 ሚሊዮን፣ በ3 ዓመታት ማለት ነው። ለ scholarship 1 ሚሊዮን 433 ሲወጣ በመጀመሪያው ዓመት፣ በቀጣዩ 1 ሚሊዮን 134፣ በቀጣዩ 1 ሚሊዮን 800። ለመሳሪያ 250 ሺህ በመጀመሪያው ዓመት፣ 289 በ1961 ሺህ ወጥቷል። በቀጣዩ በሶስተኛው ዓመት 50 ሺህ ወጥቷል። ለመጽሐፍት መግዣ 1200 በመጀመሪያው ዓመት ወጥቷል። በቀጣዩ 9700 ወጥቷል። በቀጣዩ 96100 ወጥቷል። ጥሬ ገንዘብ ድጎማ 567 ሺህ በመጀመሪያው ዓመት ሲደጎም 342 ሺህ በቀጣዩ ዓመት፣ ቀጥሎ በ375 ሺህ ተረድቷል። ሌሎች ልዩ ልዩ ደግሞ 50 ሺህ በመጀመሪያው ሲወጣ 94 ሺህ ቀጥሎ ቀጥሎ ደግሞ 23 ሺህ፣ ድምር በመጀመሪያው ዓመት 9 ሚሊዮን 320 ሺህ ሲሆን በቀጣዩ 6 ሚሊዮን 753 ሺህ ይሆናል። በሶስተኛው ዓመት 7 ሚሊዮን 244 ሺህ ማለት ነው። በእርዳታ የሚመጡት መምህራን ደሞዝ እጅግ ከፍ ያለ መሆኑና ሂሳቡንም በአጋጣሚ መረጃ ስለተገኘ ቁጥሩን ወደ ላይ ያናረው ቢመስል ምክንያቱ የተገለጠው የውጭ ፈረንጆች ደሞዝ ከፍ ያለ በመሆኑ ነው ይላሉ። ይሄ እንግዲህ በ1965 ድረስ ማለት ነው። ከ1962 እስከ 65 ማለት ነው። የውጭ እርዳታ በፍጥነት መቀነስ ያስከተለው ችግር። የውጭ እርዳታ አስተዳደር ወይም አመራር ልምድ ያለው ሰው እንደሚያውቀውና እንደሚገነዘበው ከእርዳታው ጋር ተያይዘው የሚመጡ ልዩ ልዩ ችግሮች አሉ። ከዩኒቨርሲቲ አገልግሎት በኋላ በዓለም ባንክና በዩኒሴፍ ስለሰራሁ ተጨማሪ ግንዛቤ አለኝ።
ሆኖም ስለ ውጭ እርዳታ በሰፊው የተጻፈ ሰነድ በመኖሩ ወደዚያ አልገባም። ስለ ውጭ እርዳታ የተጻፈ ሰነድ አለ ይላሉ። የእኛን ልምድ በሚመለከት ግን የውጭ እርዳታ ሲገኝ ከተወሰነ ዓመት ወይም ዘመን በኋላ መቋረጡ ስለማይቀር ገና ሲጀመር አጨራረሱ ማጥናትና ማቀድ ማስፈለጉ፣ ሌላው በተለይ በዩኒቨርሲቲው በኩል ከመንግስት ጋር መነጋገርና መግባባት የሚያስፈልገው ተጨማሪ ወጪ ካስፈለገ መንግስት እንዲያውቀውና ቢቻልም ቢፈቅደው እንደሚመረጥ ነው። በዩኒቨርሲቲው ውስጥ የውስጥ አሰራር ዲኖችና ዲሬክተሮች በቀጥታ ግንኙነት የመፍጠርና ድልድይ የመስራት ነጻነት ስላላቸው እርዳታ ለማግኘት በሚያጠይቁበት ጊዜ እርዳታው ሲቆም የዩኒቨርሲቲው ማዕከላዊ አስተዳደር እንዲያውቀውም እንዲዘጋጅበት ለማድረግም ውይይት ማካሄድ እንደሚገባ ነው። ለምሳሌ በዩኒቨርሲቲያችን ታሪክ በኋላ እንደተገነዘብነው በነጥቦች ሲገልጿቸው ከዩኒቨርሲቲው መቋቋም በፊት የተገባው የአለማያና የኦክላሆማ ስቴት ዩኒቨርሲቲ ዋናው እርዳታ በ1960 እንደሚያበቃ፣ ዩኒቨርሲቲው ከተከፈተ በኋላ የተፈረመው የ education faculty እና የዩታ ዩኒቨርሲቲ ውል እንዲሁም በ1960 እንደሚቆም፣ ስለ ሕክምና ፋካልቲ ከእንግሊዝ መንግስት ጋር የተደረገው መግባባትም እንዲሁ በ1960 በኋላ እንደማይቀጥል፣ ከተባበሩት መንግስታት ዩኒሴፍ ለጤና ጥበቃ ኮሌጅ ይሰጠው የነበረው በ1960 እንደሚቋረጥ አስቀድሞ መረዳት ይገባል። እነዚህ ሁሉ በአንድ ዓመት ሲቋረጡ በመንግስት በጀት ላይ ጫና ማምጣቱ የታወቀ ነው። መንግስት ደግሞ ቀደም ሲል ካላወቀውና ካልተዘጋጀበት የበጀት ችግር እንደሚያስከትል ግልጽ ነው። ሰንጠረዥ 33 እንደ ምሳሌ አድርገን ብንመለከተው እርዳታ ሰጪዎች በ2ቱ ዓመት ውስጥ ወደ 4 ሚሊዮን ብር እንደሚቀንሱ ያመለክታል። ቁጥሩ ምናልባት ከፍ ያለ የሚመስለው አንድ የውጭ መምህር ሲመለስ ብዙ ጊዜ በኢትዮጵያ ሊተካ ስለሚችል ነው። ወጪው እንደተጠቀሰው አይንርም። ሆኖም በእኔ በኩል ላመለክት የፈለግኩት የቁጥሮቹ 100% መስተካከል ሳይሆን የውጭ እርዳታ ሲቆም የሚያስከትለውን ፈተና ለማመልከትና በአስተዳደሩ ቀዳሚ ዝግጅት ማስፈለጉ ነው። በዚህም መሰረት ከአንድ ዓመት በፊት የሚቋረጠው የውጭ እርዳታ ወደ 3 ሩብ ሚሊዮን የነበረው በ1960 እስከ 60 በዛው ዓመት ወደ 1 ሚሊዮን የኢትዮጵያ ብር፣ ቀጥሎም በ1960 ዓመተ ምህረት ወደ 3 ሚሊዮን መድረሱን ያመለክታል። በመጨረሻም ቀደም ብሎ ከመንግስት በመደብ የነበረበት በጀት በልዩ ልዩ ምክንያት አለመስተካከል ከውጭ ከሚገኘው እርዳታ ተጨባጭ መቀነስ ጋር ሲደመር አስተዳደሩን የገጠመው የበጀት እጥረት ችግር ምን ያህል እንደተለወጠ ለማስተዋል አያስቸግርም። በምንም አይነት የችግር መለኪያ ቢመዘን ግን ዩኒቨርሲቲው የተንገዳገደም ቢሆን መቀጠሉና መቆየቱ ለሀገር እድገትና ጠቃሚ መሆኑን በመገመት አንዳንድ የሚሰነዘሩ ሂስም ሆነ ወቀሳ በመታገስና በማለፍ ዩኒቨርሲቲው ባለው ሞገስ እንዲቀጥል መደረጉ በጊዜ የነበሩትን አገልጋዮች ብስለትና አርቆ አስተዋይነት ያመለክታል። ይሄ ትልቅ ነጥብ ነው። በምንም አይነት የችግር መለኪያ ቢመዘን ግን ዩኒቨርሲቲው የተንገዳገደም ቢሆን መቀጠሉና መቆየቱ ለሀገር እድገት ጠቃሚ መሆኑን በመገመት አንዳንዴ የሚሰነዘረውን ሂስም ሆነ ወቀሳ በመታገስና በማለፍ ዩኒቨርሲቲው ባለው ሞገስ እንዲቀጥል መደረጉ በጊዜው የነበሩትን አገልጋዮች ብስለትና አርቆ አስተዋይነትን ያመለክታል ይላሉ። ዋናው ጠቃሚ አመልካች ቀጥሎ በሚቀርበው የዩኒቨርሲቲውን የእቅድ አሰራር ለመቋቋም በተወጠነውና በተካሄደው ሂደት መገንዘብ ይቻላል ይላሉ ዶክተር። የዩኒቨርሲቲ አስተዳደርን ፕላን መምራት። ዩኒቨርሲቲውን በሂደት ካጋጠሙት ችግሮችና ፈተናዎች አንዳንዶቹ ከዚህ በላይ በቀረበው ዘገባ ተገልጠዋል። ሌሎች ችግሮችም ተፈንጥቀዋል። ሁሉንም በአንዴ ለማቆም ቢያዳግትም አንዳንዶቹን ለመቆጣጠር እንደሚቻል በዩኒቨርሲቲ አስተዳደር በኩል የተከናወኑት ወሳኝ ወሳኝ የሆኑ የፕላን ዝግጅቶችና የዩኒቨርሲቲውን አስተዳደር ለማጠናከር የተወሰዱ እርምጃዎችን በዚህ ክፍል እንመለከታለን። እግረ መንገዳችን ይህን ሰንጠረዥ አስተያየት እናድርገው። የውጭ እርዳታ መቀነስ በደሞዝና ትራንስፖርት በጀት ላይ ያስከተለው ጫና በብር። የአሜሪካ መንግስት ዩኤስኤድ ለእርሻ ኮሌጅ ይሰጥ የነበረው 1 ሚሊዮን 300፣ ቢዝነስ ኮሌጅ 75 ሺህ፣ 225 ሺህ። በቀጣዩ education faculty በ2 ዓመታት 350 እና 650 ሺህ ነበር። ህግ ፋካልቲ ከአሜሪካ መንግስት ያገኝ የነበረው ማለት ነው 150 ሺህ ነበር። ጤና ጥበቃ ኮሌጅ 75 ሺህ እና 200 ሺህ፣ የፋይናንስ አማካሪ 62 ሺህ፣ ጠቅላላ በድምር 712 ሺህ፣ 2 ሚሊዮን 450 ሺህ። ፉልብራይት ደግሞ በዝርዝር ተቀምጧል። በድምር 50 ሺህ። የሰላም ጓድ ወይም Peace Corps የሚባለው ለ art faculty፣ ለቢዝነስ ኮሌጅ፣ ለ education faculty፣ ለቤተ መጽሐፍት፣ ጤና ጥበቃ ድምሩ 38 ሺህ እና በቀጣዩ 57 ሺህ ነው። የአሜሪካ ጠቅላላ ድምር 800 ሺህ እና 2 ሚሊዮን 507 ሺህ ነው በ2 ዓመታት። እንግሊዝ የሕክምና ፋካልቲ 100 ሺህ ረድቷል። በሚቀጥለው 800 ሺህ፣ 80 ሺህ ይቅርታ። የተባበሩት መንግስታት ለ education faculty፣ ለሕክምና ፋካልቲ፣ ለጤና ጥበቃ ኮሌጅ፣ ለማህበራዊ አገልግሎት በጠቅላላ 125 ሺህ በመጀመሪያው ዓመት ሲረዳ ቀጥሎ በ180 ሺህ ረድቷል። ፎርድ ፋውንዴሽን ለህግ ፋካልቲና ለቤተ መጻሕፍት ድምር 780 ሺህ ረድቷል። ጠቅላላ ድምር የተረዱት ከውጭ 1 ሚሊዮን በመጀመሪያው ዓመት ሲሆኑ ቀጣዩ 3 ሚሊዮን 547 ሺህ ነው። ይህ የመንግስት በጀት ላይ ጫና ያሳድራል ቢቀር ማለት ነው። ቀደም ሲል በቻንስለሩ አማካሪ ኮሚቴና በፕሬዚዳንቱን ኮሚሽን ጥናት በፕላን መመራት ማስፈለጉ በማያወላውል ቋንቋ አማራጭ የሌለው መንገድ መሆኑ ተገልጧል። በዚህ መሰረት የዩኒቨርሲቲ ፕላን ጽሕፈት ቤት መቋቋም እንዳለበት አስተዳደሩ አምኖ ችሎታና ልምድ ያላቸው ምሁራን አፈላልጎ የፕላኑ ስራ እንዲጀመር አደረገ። የዚህን ስራ እንቅስቃሴ በተሟላ ድርጅት እንዲጀመር ያደረገው ከፎርድ ፋውንዴሽን የተገኘው ወቅታዊና ጠቃሚ እርዳታ ነው። ችግሮቻችን ብዙዎች መሆናቸው ብቻ ሳይሆን እርዳታውን አፈላልጎ የፕላን አዋቂ አግኝቶ ስራው እስኪጀመር ጊዜ መፍጀቱ ስለማይቀር በአስተዳደሩ በኩል ውሳኔዎች በማድረግና አንዳንድ መረጃዎች በማሰባሰብ የፕላኑን ቅድመ ዝግጅት ማመቻቸት ተጀመረ። ቀደም ሲል የተነሱትና የተጠቀሱትን ልዩ ልዩ ችግሮች በሶስት ረድፍ ከፍሎ ሀ በአስቸኳይ የሚወሰኑ፣ ለመካከለኛ ጊዜ የሚታይ፣ ረጅም አመሯ ደግሞ በረጅም ጊዜ እቅድ የሚፈጽሙት። የፕላን አዋቂው ስራውን እስኪጀምር የመጀመሪያ ሁለቱን አስተዳደሩ ከመምህራኑ ጉባኤ ጋር ልዩ ልዩ ቋሚ ኮሚቴዎች ጋር በመመካከር እንዲሰሩ አደረገ። ቅድሚያ የተሰጣቸው ጉዳዮች፦ ሀ የምንቀበላቸው ተማሪዎች ቁጥር ብቻ መቀነስ። ይህ ሀሳብ የቀረበው በቂ ተማሪዎች በዩኒቨርሲቲው ገብተዋል ወይም ለሀገሪቱ እድገት አስፈላጊ የሆነ የተማሪ የሰው ጉልበት በመውጣት ላይ ነው ወይም ይህን መሰል ምክንያት በመመልከት ሳይሆን የዩኒቨርሲቲው ትምህርት አሰጣጥ ወይ ለገቡት ተማሪዎች የሚደረገው እንክብካቤ እስኪስተካከል ጊዜ እንዲገኝ በማሰብ ነው። በመሰረቱ ይህ ሀሳብ የቀረበበት ምክንያት የዩኒቨርሲቲው የገንዘብ አቅምና የገጠመውን በጀት እጥረት፣ የትምህርት መስጫና የተማሪዎች መኖሪያና ማጥኛ ቦታዎች እጥረት ጉዳይ ሳይስተካከል ዝም ብሎ ቁጥራቸው ማብዛት ኃላፊነት የጎደለው አስተዳደር በመሆኑ የገቡትም ተማሪዎች የመውደቅ ጉዳይ ሳይስተካከል መቀጠል ገንዘቡም ሆነ የሰው ኃይሉም እንደማባከን ስለሚታይ፣ በተጨማሪም አንዳንድ ደካማ ሆነው የሚታዩ የትምህርት ፕሮግራሞችን ማጠናከርና ለዚህም የሚፈለጉ የምርምር ጥናቶች ማካሄድ ማስፈለጉን በማጤንና በሌሎችም ተጨማሪ ምክንያቶች ነው። እነዚህ ሁኔታዎች ደግሞ ብዙዎቹ ባለፈው ክፍል እንደተመለከትነው አፍጥጠው የሚታዩ ችግሮች ነበሩ። የገንዘብ እጥረት መኖሩ አይካድም። የተማሪዎች መውደቅ እንዲሁ ጉልህ ሆኖ የሚታይ ችግር ነበር። እነዚህና እነዚህ መሰል ችግሮች መወገድ ወይም መቀነስ እንዳለባቸው የሚያከራክሩ አልነበሩም። ሆኖም አንዳንድ ወጣትና ጀማሪ መምህራን ውሳኔውን የተቃወሙ ነበሩ። ለማናቸውም እነዚህ ድክመቶች በተቻለ መጠን እንዲወገዱ ያስፈልጋል ሲባል የእነሱ መወገድ ለሚቀጥለው ተፈላጊ እድገት ተመቻችቶ እንዲገኝ የተወሰነ መሆኑን መገንዘብ ያስፈልጋል። ለሀገሪቱ እድገት የዩኒቨርሲቲ ወደፊት ማደግ አስፈላጊ መሆኑ ያላጤነ ያለ አይመስለኝም። የተጠላው ንቁና ብሩህ ተማሪዎችን ያለበቂ ትምህርትና ኑሮ እንክብካቤ መቀበሉ ተገቢ ባለመሆኑ እንጂ። ለ የምንቀበላቸውን ተማሪዎች ለሀገሪቱ እድገት ቅድሚያ በሚሰጣቸው ሙያዎች ማሰማራት። ለዘመናዊ እድገትና ልማት የሚያስፈልጉትን ባለሙያዎች ለማፍራት ሁሉንም ፋካልቲዎች ማስፋፋትና ማሳደግ እንደሚገባ ግልጽ ነው። በዚያው መጠን ደግሞ በቂ የሁለተኛ ደረጃ ተማሪዎች ማግኘት አይቻልም ነበር። በዚህ ምክንያት በቂ ተማሪዎች ለማፍራትና በየፋካልቲዎች መከፋፈል ልዩ ልዩ የመግቢያ መስፈርቶች ተዘርግተው እንደነበር ቀደም ሲል ጠቅሰናል። ለማናቸውም ወደፊት የሁለተኛ ደረጃ ትምህርት ቤቶች ተስፋፍቶ ለጊዜው የነበረው የቁጥር ማነስ እስኪስተካከል በአሁኑ ጊዜ ቅድሚያ ለሚሰጣቸው ቅድሚያ በማድረግ ተማሪዎችን በየፋካልቲ ማከፋፈል አስፈላጊ ሆኖ ተገኝቷል። በዚህ መሰረት በኮታ የመከፋፈል ውሳኔ ለማድረግ የተገደድንበት ሁኔታ በፈንጠቁ ተጠቅመንበታል። ዝርዝሩ ወደፊት ቢገለጥም በአጠቃላይ ቅድሚያ የሚሰጣቸው የመምህራን ማሰልጠኛ ለሁለተኛ ደረጃ የሳይንስ መምህራንነትና በሳይንስና ቴክኖሎጂ ማለትም በእርሻ፣ በምህንድስና፣ በህንፃ ቴክኖሎጂ፣ በሕክምናና በጤና ጥበቃ መስመር እንዲሆኑ ስምምነት ላይ ተደርሷል። በእኛ አስተሳሰብ ብቻ ሳይሆን ቀደም ሲል እንደተገለጸው በዩኔስኮ ጉባኤ ቅድሚያው በበቂ መረጃ ተደግፎ የተወሰነ መመሪያ ሆኗል። መመሪያውን መቀበል ቀላል ቢመስልም በአፈጻጸም የተማሪዎች ምርጫ፣ የሁለተኛ ደረጃ የሳይንስ ትምህርት አሰጣጥ፣ ከምረቃ በኋላ ምሩቆችን በተፈለገው መስመር ለማሰለፍ የሚያመጣው ውጣ ውረድ መረሳት የለበትም። እንደሚታወሰው በ5 ዓመት ፕላን መሰረት ቀደም ሲል ቢጀመርም በይፋ በእቅድ መስራት የተለፈፈው በሁለተኛ 5 ዓመት ፕላን ከ1962 እስከ 67 በፈረንጅ ይላሉ እስከ 1960 ማለት ነው ሲሆን በሶስተኛው 25 ዓመት ፕላን በሚዘጋጅበት ዓመት ታማኝ የሆነ የተማሪ የሰው ኃይል ፍላጎት ስታቲስቲክስ ማግኘት ያስቸግር ነበር። ሆኖም የተሻለ መረጃ ለመጨበጥ በፕላን ሚኒስቴር በኩል ጥረቱም ጥናቱን መቀጠሉ ይታያል። ቀደም ሲል አንድ የአሜሪካ ድርጅት አባል፣ ቀጥሎም አርኖልድ ዛኪና ዱሪ ሞሐመድ፣ ከዚያም ኤሊ ጊዝንበርግ እና ኸርበርት ስሚዝ ባቀረቡት ጥናት ለወደፊት ቢወሰኑ የሚጠቅሙ መመሪያዎች፣ አቅጣጫዎች ጠቆሙ እንጂ ለዩኒቨርሲቲ መመሪያ ዝርዝሮች፣ አሃዞች አልቀረቡም። በእነዚህምና ቀደም ሲል አልፎ አልፎ በተነሱት በቻንስለሩ አማካሪ ኮሚቴ ምክሮች በመጠቀም ቅድሚያ እንዲሰጣቸው የሚገባቸውንም በስራ በማየት የዩኔስኮንም ጥናት በማጤንና በማገናዘብ የመጀመሪያው የዩኒቨርሲቲ 5 ዓመት ፕላን የአንደኛ ዓመት በሚገባ ላለፉ ተማሪዎች የሚከተለው ክፍፍል ቀርቦ ለመመሪያነት እንዲያገለግል የዩኒቨርሲቲው ተቀባይነት አግኝቷል። ሰንጠረዥ 34 ይህንን ይገልጸዋል። የታቀደውን ቁጥር በዓመትና በፋካልቲ ያሳያል። ቁጥሮቹ መመሪያ አቅጣጫን የሚጠቁሙ እንጂ በግድ መሆን አለባቸው የሚባሉ አይደሉም። የክፍፍል ድልድል፦ ሀ በሀገሪቱ የሰለጠነ የሰው ኃይል ፍላጎት በ5 ዓመቱ ብሔራዊ ፕላን የተጠቆመውን፣ ለ በሁለተኛ ደረጃ እድገትና ለሁለተኛ ደረጃ ማልቀቂያ ፈተና ይቀርባሉ ተብሎ የሚጠበቁ ቁጥር እና ሐመሩ ሐ የዩኒቨርሲቲው ዲኖችና መምህራን ዩኒቨርሲቲው ባለው አቅም ሊያስተናግድ ይችላል ብለው በሰጡት ግምትና ፍርድ የተመሰረተ ነው። ቀደም ሲል ተደጋግሞ እንደተመከረው የተማሪዎችን ቁጥር ለ2ና 3 ዓመታት ገታ ማድረግ ያስፈልጋል የተባለውን ዩኒቨርሲቲ ቢቀበልም ሌሎች ምክንያቶችም ሂሳብ ውስጥ በማስገባት በተለይም የሀገሪቱ ሁለተኛ 5 ዓመት ፕላን ዩኒቨርሲቲው በ2000 ተማሪዎች እንዲያድግ በመወሰን እንዲሁም የሚወድቁትን ተማሪዎች በመቀነስ ከተገኘው ጭማሪ ጋር ይገታ ቢባልም እድገቱን በማቆም እንዳልተቻለ ያሳያል። ሐመሩ ሐ በተማሪዎች የተማሪዎች በፈተና መውደቅ። አዲስ የሚመለመሉ የአንደኛና የሁለተኛ ዓመት ተማሪዎች በብዛት በፈተና መውደቅ የዩኒቨርሲቲው ማህበረሰብ ፈተና ላይ ከጣሉት ጥያቄዎች አንዱና ዋነኛው እንደነበር ቀደም ሲል ብዬ አንስቻለሁ። አሁን የተደገመበት ዋናው ምክንያት ከቀረቡት ልዩ ልዩ ችግሮች በፍጥነት መፍትሄ ከሚፈለግላቸው ጋር አብሮ የሚታይ በመሆኑ ነው። የሰለጠነና የተማረ የሰው ኃይል ማፍራት ጥያቄ የቁጥር ማብዛት ብቻ ሳይሆን በዚህ ደረጃ ይበልጡን የጥራትና የእውቀት ይዘት። የሰለጠነና የተማረ የሰው ኃይል ማፍራት ጥያቄ የቁጥር መብዛት ብቻ ሳይሆን በዚህ ደረጃ ይበልጡኑ የጥራትና የእውቀት ይዘት በጥልቀት መገኘት መቻል ነው። ሐኪም፣ ጠበቃ፣ መሐንዲስ ሲባል ከስሞቹ ጋር ተጎዳኝተው የሚገኙ የእውቀት ችሎታዎቹና የሙያዎቹ ኩራት ይነበባሉ። በሌሎቹም ሙያዎች እንዲሁ ጥራታቸውን ለማረጋገጥ የሁለተኛ ደረጃ ዝግጅታቸው ይረዳል። ሆኖም ዩኒቨርሲቲ ከገቡም በኋላ የሚሰጠው ትምህርትና የትምህርቱ ማሰጣጥ ችግሮችን ለመፍታት የማሰብና የትንተና ችሎታ እንዲያሰርጽ በማድረግ የማሰብ ደረጃን ከፍ ማድረግ ይገባል። አዎ፣ አሳቢ የዩኒቨርሲቲ ተማሪ ማለት አሳቢ ተማሪ እንደማለት ነው። የሚያስብ ሰው መፍጠር ነው ብለዋል ዶክተር አክሊሉ ሀብቴ ቦሌ ባገኘናቸው ጊዜ። ሰንጠረዥ 34 በ1960 የዩኒቨርሲቲ 5 ዓመት ፕላን የተማሪዎች ድልድል ይላል። ከ1960 ጀምሮ ማለት ነው። 60 61 ጀምሮ እርሻ 305 ተማሪዎች በሁለተኛው 365፣ ቀጥሎ 425፣ ቀጥሎ 485፣ ቀጥሎ 545 ማለት ነው። እስከ 1965 እድገት በአሃዝ 240% ነው። እድገት በመቶኛ 79% ነው። የእርሻ ክፍፍል ድርሻ 12% ነው ከመቶ። Art 475 ተማሪ ነው በመጀመሪያው፣ ቀጥሎ 320፣ 565፣ 610፣ 655 እያለ እድገት በ180 አሳይቷል። 38% ነው። 9 የእርሻ ክፍፍል ከጠቅላላው 9% ነው። ቢዝነስ አስተዳደር 410፣ 435፣ 460፣ 485፣ 510 እያለ በ100% አድጓል። ከጠቅላላው 5% ይዘዋል። Education 985፣ 1140፣ 1295፣ 1450፣ 1605 እያለ በ620% አድጓል። 65% ነው። ከጠቅላላው ደግሞ 31% ነው። እኚህ ዶክተር አክሊሉ ሀብቴ ያሉበት የተማረ ሰው የማፍራት ዝንባሌ ስላሳደረ ነው ይህን ሁሉ ከመቶ ያገኘው። ህግ 135፣ 180፣ 205፣ 230፣ 255 እያለ በ100% አድጓል። 65% ነው። ከጠቅላላው 5% ነው። ሕክምና 100፣ 120፣ 440፣ 160፣ 180 ተማሪ እያለ በቁጥር አድጓል። በ80% ከጠቅላላው 4% ነው። ጤና ጥበቃ 170፣ 200፣ 230፣ 260፣ 290 እያለ በ120% አድጓል። ከጠቅላላው 6% ነው። ሳይንስ 395፣ 445፣ 495፣ 545፣ 595 እያለ በ200% አድጓል። ከጠቅላላው 10% ነው። ከእርሻ ቀጥሎ ማለት ነው። ማህበራዊ አገልግሎት 70፣ 80፣ 90፣ 100፣ 110 እያለ በ10 እያደገ በ40% ማለት ነው። ከጠቅላላው 2% ነው። ቴክኖሎጂ 365፣ 440፣ 515፣ 590፣ 665 እያለ በ300% አድጓል። ከጠቅላላው 82% ነው። ከመቶ ድርሻው ደግሞ 15 ክፍል ነው። እሺ፣ መንፈሳዊ ኮሌጅ መጀመሪያ የገቡት 30 ተማሪዎች ናቸው። በ1960 ማለት ነው። በ1960 የገቡት 30 ተማሪዎች ናቸው። ይህ ነገር መንፈሳዊ ኮሌጅ ማጥናት ሳይኖርብኝ አይቀርም። ምክንያቱም ከ1960 ጀምሮ ከሆነ ከ1960 ላለፉት 40 57 ዓመታት ለቤተ ክርስቲያን ምን አስተዋጽኦ አደረጉ? የመንፈሳዊ ኮሌጅ ተማሪዎች ላይ ጥናት ማጥናት ሳይኖርብኝ አይቀርም። መንፈሳዊ ኮሌጅ 30 መጀመሪያው ዓመት፣ ቀጥሎ 35፣ ቀጥሎ 40፣ ቀጥሎ 45፣ ቀጥሎ 50 ተማሪዎች ገብተዋል። ይገርም ነው። በ20% ነው ያደገው። እድገቱ በመቶኛ ሲሰላ 67 ነው። ግን ጠቅላላ ክፍያው ዝቅተኛው ነው፣ 1% ነው ድርሻው። በጣም ትልቁ የትምህርት ፋካልቲ ነው። እሳቸው ዶክተር አክሊሉ ሀብቴ ያሉበት ጠቅላላ ከ31 ከመቶ ነው። ሁለተኛው የቴክኖሎጂ ፋካልቲ ነው፣ 15% ነው። ሶስተኛው የእርሻ ነው፣ 12% ነው። አራተኛው የሳይንስ ነው፣ 10% ነው እያለ art 9% እያለ 6% ያገኘው ጤና ጥበቃ ነው። 5% ሁለት ቢዝነስ አስተዳደርና ሕግ አግኝተዋል። 4% ሕክምና አግኝተዋል። ከዛ 2% ያገኘው ማህበራዊ አገልግሎት ከመዛ መንፈሳዊ ኮሌጅ ነው። ድምር በመጀመሪያው ዓመት 3460 ተማሪዎች በ1960 ይገባሉ። ቀጥሎ 3760፣ ቀጥሎ 4460፣ ቀጥሎ 4960፣ ቀጥሎ 5460 ነው። እድገት በአሃዝ 2000% ነው ያደገው። እድገት በመቶኛ ሲሰላ 58% ነው። የክፍፍል ድርሻ 100% ነው። ድምሮቹ በዩኒቨርሲቲ አገልግሎት ላይ ያሉትን አይጨምርም። በ1968 412 ነበሩ ይላል።
ተማሪዎችን ከመውደቅ ለማዳን የረጅሙ ዘመን እይታ፣ ይሄ ጠቅላላ ስዕል የሚሰጠን ሰንጠረዥ ነው። መንፈሳዊ ኮሌጅ ትኩረታችን ከሆነ ከመቶ አንድ መቶኛ ነው። ግን እነዛ 30፣ 35፣ 40፣ 45፣ 50% ይገቡ የነበሩ ተማሪዎች የት ደረሱ? ለቤተ ክርስቲያኗ ምን ፈየዱ? መንፈሳዊ ኮሌጆች ቅድስት ሥላሴ፣ ቅዱስ ጳውሎስ፣ ቅዱስ ፍሬሚናጦስ፣ ሌሎቹን መንፈሳዊ ኮሌጆች የት አደረሷቸው የሚል መጠናት አለበት። ተማሪዎቹን ከመውደቅ ለማዳን የረጅሙ ዘመን እይታ ግን የዩኒቨርሲቲውን የአንደኛ ዓመት ወይም freshman ፕሮግራም ማሻሻል ነው። መምህራኑ ይህን ችግር ችግራቸው አድርገው በመቁጠር ልዩ ጥንቃቄ ማድረግ፣ ተማሪዎቹ በሙያ አመራረጥ እንዲረዱ በሚስጥር ምክርና መረጃ መጠቆም እንዲችሉ ማመቻቸት አስፈላጊ ነው። ቀስ በቀስ ሙያዎቹ በማህበረሰቡ የሚኖራቸው ተፈላጊነት የሚያድግበትን ዝግጅት ማሻሻል። የአንደኛ ዓመት ተማሪ ዩኒቨርሲቲ ሲገባ የሚወስደው ምርጫ የማለፍ ስሜቱን ለማነቃቃት ከፍተኛ አስተዋጽኦ ይኖረዋል። መ የተማሪዎች ደህንነትና የገንዘብ እርዳታ ድጋፍ ጉዳይ። ሌላው በአስቸኳይ አስተዳደሩን እይታ የሳበው ጥያቄ የተማሪዎች ጠቅላላ ደህንነት በመኝታ ቤታቸው፣ በመብላቸው፣ በመዝናኛ አገልግሎት አቅርቦትና በጤንነታቸው እነዚህንም አስመልክቶ ስለሚሰጣቸው የገንዘብ እርዳታ ጉዳይ ነው። ወደፊት የተማሪዎቹ ጉዳይ በምናቀርበው ምዕራፍ ዝርዝሩን እንመለከታለን። እዚህ ያነሳሁት ጉዳይ የተመለከቱ ሁሉ አሁን እንደሚደረገው ሁሉ በነፃ የትምህርትና በነፃ ኑሮ መንገድ መቀጠል አለመቻሉና ከመንግስት ማለትም ከህዝብ የሚሰጣቸው ድጋፍ ቢያንስ ለጊዜ ወደፊት በሚከፈል ብድር ዘዴ እንዲተካ መጠየቁ በእኔም እምነትና እይታ ትክክለኛ መንገድ ነው ብዬ በመቀበል የሚያስፈልገው ጥናትና የብድር ፕሮግራም አዘጋጀት ጊዜ ሳይሰጠው አሁኑኑ መጀመር ያለበት የአስቸኳይ ወቅት አጀንዳ በመሆኑ ነው። በአስተዳደሩ ቀጥተኛ ኃላፊነት ስር ያለው የተማሪዎችን ጉዳይ የሚከታተል የተማሪዎች ዲን ጽሕፈት ቤት በበጀትም በሰው ጉልበትም ተጠናክሮ እንዲቋቋም ማድረግና እንዲሁም በማዕከላዊ ጽሕፈት ቤትና በፋካልቲው አመራር ሊኖር የሚችልን የተማሪዎች ጉዳይ የስራ ኃላፊነት ማከፋፈልና መወሰን ናቸው። እነዚህ ጊዜ የማይሰጡ በቶሎ መወሰን ያለባቸው ጥያቄዎች በመሆናቸው በዚህ ክፍል ውስጥ እንዲገቡ ተደርጓል። እኔ እኮ አሁን የተማሪዎች ዲን ሲባል አይገባኝም። ዋናው ለካ ዓላማቸው ምንድን ነው? የመኝታ ቤት፣ የመብላቸው ሁኔታ፣ በመዝናኛ አገልግሎታቸውና ጤንነታቸው፣ የገንዘብ እርዳታውን ያማከለ ነው ማለት ነው። የመምህራን አቀጣጠርና ደሞዝ እድገት። እንደሚታወቀው በውጭ እርዳታ ስለሚቀጠሩ መምህራንና ስለገጠሙንም ችግሮች አንዳንዶቹን ቀደም ሲል አመልክተናል። እዚህ ልናነሳ የፈለግነው በቀጥታ በኢትዮጵያ መንግስት በጀት ስለሚቀጠሩ የውጭ መምህራንና ኢትዮጵያ መምህራን ጉዳይ ነው። አንደኛ ስመጥር መምህራን ከውጭ ለመቅጠር ባደረግነው የደሞዝ ሚዛን ጥናት የእኛዎቹ ከብዙዎቹ የአፍሪካ ዩኒቨርሲቲዎች ደሞዝ ሚዛን ከ25 እስከ 30% አንሶ በመገኘቱ በገበያ ላይ ያለን ውድድር ችግር ውስጥ መሆኑን መገንዘባችን፣ በኢትዮጵያን በኩልም ቢሆን ባለፉት ጥቂት ዓመታት የደሞዝ ጭማሪ ያለመደረጉ ናቸው። በዚህም አኳያ ደግሞ ለመምህራኑ ጭማሪ ያስፈልጋል ሲባል በስራቸው ስለሚያሳዩት ውጤት ምንም አይነት ቁጥጥር ይደረግ የሚለውን መመለስ መቻልም እንዳለብን ተገንዝበናል። እንዲሁም የኢትዮጵያን በብዛት ለከፍተኛ ትምህርት በመላክ የተገኘው ውጤት ይዘው ከጀማሪ መምህርነት ወደ ትልቅ መምህርነት እስኪዘጋጁ እንዴት አድርገን ልምድና ስም ያላቸው መምህራን ከውጭ ሀገር እንቅጠር፣ እንዴትስ ግብዣችንን እንዲቀበሉ እናድርግ ለሚለው ጥያቄ መልስ መፈለግ ነበረብን። የህንፃዎችና የላቦራቶሪዎች አጠቃቀም በሚመለከት በአስቸኳይ ውሳኔዎች በጀትና የሰው ኃይል የሚጠይቁ ህንፃዎች እንደ ጥቁር አንበሳ ሆስፒታል፣ በጊዜው የልዑል መኮንን የሐረር ዱክ ሆስፒታል፣ አሃ ስሙን ዛሬ ያገኘሁት፣ የጥቁር አንበሳ ልዑል መኮንን ነው የሚባለው ማለት ነው። የሐረር ዱክ ሆስፒታል የሐረር ስራ አስኪያጅ ነበር ማለት ነው ወይስ የሐረር ጠቅላይ ገዢ? የልዑል መኮንን ሆስፒታል ነው የሚባለው። የመሐንዲስ ህንፃ ኮሌጅ ልዕልት ፀሐይ የሚባለው ጦር ኃይሎች ነው ማለት ነው። ዘነበ ወርቅ አሉ፣ ዘውዲቱ አሉ። Okay፣ እቴጌ ዘውዲቱ። የመሐንዲስ ህንፃ የህንፃ ኮሌጅ እና የመሐንዲስ ኮሌጅ 5 ኪሎ የሚገኝ ነው። የህንፃ ኮሌጅ ልደታ፣ የሳይንስ ፋካልቲ 4 ኪሎ። ላቦራቶሪዎች የወላ አጠቃቀም እንደሚነገረው ሳይሆን አፈጻጸሙ ላይ ቀላል አለመሆኑ፣ እንዲያውም ብዙዎቹ የመሐንዲስና የህንፃ ኮሌጆች በውጭ እርዳታ የተገነቡ በመሆኑ እንደተፈለገው እንዲህ ይሁኑ የማይባሉ ጥንቃቄ የሚያሻቸው፣ እንደ አስፈላጊነቱ በሰላም ለማመቻቸትም አንዳንዴ ወደ አውሮፓ ዋና ከተሞች ውስጥ ካሉ ባለስልጣኖች ጋር ውይይት ማስፈለጉ ሲሆን፣ በአስተዳደር በኩል ደግሞ በህንፃዎቹ አጠቃቀም ድግግሞሽ መታየቱ፣ የአንዱ ክፍል ጠቦ በሌላው ያለ ብዙ ጥቅም የተገነቡ ክፍፍሎችና የሳይንስ ላቦራቶሪዎች መኖራቸው መሻሻል እንዳለባቸው ታምኗል። በተለይ ደግሞ በ4 ኪሎ ያለው የሳይንስ ፋካልቲ በቂ ላቦራቶሪዎችና የመጽሐፍት ቤት፣ ለመምህራን የሚያገለግሉ የምርምር ላቦራቶሪዎች፣ ቢሮዎች የመሳሰሉ እጥረት እንዳለ የታወቀ ነው። መፍትሄው ግን ብዙ ጊዜ ብዙ ገንዘብ የሚጠይቅ በመሆኑ ችግሮቹ በአስቸኳይ የሚፈቱ አለመሆናቸው ታምኗል። ስለዚህም በዩኒቨርሲቲው እቅድ ጉዞ መፍትሄ ማግኘት ተገቢ ሆኖ በመታየቱ በአስቸኳይ እንዲታይ ተወስዶ ጉዳዩን የሚከታተል ቡድን ማቋቋም ሂደት ተጀምሯል። በመካከለኛ ዘመን እንዲፈጸሙ ትኩረት የተሰጣቸው እቅዶች ይላል። የመካከለኛውን ዘመን በሌላ ጊዜ እናነባለን። ለዛሬ ይበቃናል። በጣም ሰፊ ገጽ እንደሸፈንን አስባለሁ። ገጽ 407 ላይ ነው አሁን ያቆምነው የነበርነው። ገጽ ስንት ነበረ? ገጽ ስንት ነበረ?
410፣ የውጭ ሀገር እርዳታዎች አይደል የሚለው፣ ከ416 እስከ 427 11 ገጽ ለማንበብ ጥረት አድርገናል። ይህ የሚያሳየው ግን ያው ትልቅ ሰዎች ለሀገሪቷ ይደክሙ እንደነበረ፣ በከፍተኛ ትምህርት በዩኒቨርሲቲ ደረጃ እንደዚህ እናድርጋት ኢትዮጵያን የሚል ትልቅ ድካም እንደነበረ፣ የበጀት ተማሪዎችን ማመጣጠን፣ በተለይ ተማሪዎች ላይ ጥራት ማድረግ፣ ይህ ሁሉ ግቡ ምንድን ነው? ዋናው ዓላማው ምንድን ነው? የተማረ የበሰለ የሚያስብ ኢትዮጵያን ሊመራ የሚችል ተተኪ መሆን የሚችል ትውልድ መፍጠር ነው። ዛሬ ቅድስት ሥላሴ መንፈሳዊ ኮሌጅ፣ ቅዱስ ጳውሎስ መንፈሳዊ ኮሌጅ፣ ቅዱስ ፍሬሚናጦስ መንፈሳዊ ኮሌጅ። አሁን ከፍሬሚናጦስ አሁን ማን የወጣው? ሉለቃል ማነው? ሉለቃል ነው የሚባለው። የብስራተ ገብርኤሉ ዲያቆን ወዳጄ የዳዊት የሌኒ በዘኢየሱስ የና እያሌው ዘኢየሱስ እህት ያገባው የዳዊት ጓደኛ የነበረው በዛ አውቀው የነበረው እና መናፍቅ ሆኖ አሁን church ውስጥ እያስቸገረ ያለው ከፍሬሚናጦስ ምሩቅ ነኝ ይለኝ የነበረው እና ስንት ተሟግተን ያቆምነው ሉለ ቃልን የመሰሉ ሰዎች ከፍሬሚናጦስ በኩራና በትዕቢት ከአዲስ አበባ ሄደው ተምረዋል። የቅዱስ ጳውሎስን ብዙ ባልሰማም ቅድስት ሥላሴ ግን እኔ በነበርኩበት ጊዜ ሙስሊሞች ነበሩ፣ ፕሮቴስታንቶች ነበሩ። ቤተክርስቲያኗን ቄስ ሆኜ በአናቷ ተክላታለሁ ያለኝ ከብስራተ ገብርኤል ሰንበት ትምህርት ቤት ተባሮ በነ ጥላውን በነ ድሮ ቀደም ባሉት ጊዜ ግን በነ ጳውሎስ እና በነ ዮሴፍ ዘመን ላይ ያወያቸው ኪዳኔ ተሾመ የሚባል የአማራ ክልልን የሀገረ ስብከቱን መኪና ተጠቅሜ ነው ገዳማት ላይ መጽሐፍ ቅዱስ እያሰራጨው ያለሁት። ቢያንስ ማህበረ ቅዱሳን እንኳን ቢከታተለኝ። ይህን ያለኝ መቼ ነው? 2001 ወይ 2002 አካባቢ 4 ኪሎ ቁጭ ብለን አንተም የ record እያረከኝ ሊሆን ይችላል፣ ብታረገኝም ምንም አታመጣም አለኝ። ገልብጬ ልብሴን አሳየሁት። ማህበረ ቅዱሳን እንኳን አሁን የፈለገ ቢያገኘኝ ቢከታተለኝ ምንም ሊያመጣብኝ አይችልም። ምክንያቱም ስለ እኔ የሚከራከሩ ሶስት ጳጳሳት አሉ። በተክሊል ሳገባ በቪዲዮ የተቀረጹ፣ አያምንበትም እኮ ተክሊሉን እንደሚነግረኝ ከሆነ፣ ብዙ አገልግሎቶች ስፈጽም በቪዲዮ የተቀረጹ፣ ሲያመሰግኑኝ ምን ሲያደርጉ ለተለያዩ ዝግጅቶች የጠራኋቸው ጳጳሳት ቪዲዮ ፎቶ ምን አለኝ። ስለዚህ ምንም አያመጡም፣ ማህበረ ቅዱሳን ምንም አያመጣብኝ ያለው። በኋላ ግን በቅዱስ ሲኖዶስ መቼ ተጓቶ ተጓቶ ማህበረ አሃው እያለ የተወገዘው ማህበርን ይመራ የነበረው ሳር ቤት አካባቢ ተከራይቶ የነበረ ዮሴፍ በልጅነቱ ዮሴፍ አረጋ በልጅነቱ አውቀዋለሁ የሰፈሬ ልጅ ነው ያለኝ ኪዳኔ ተሾመ ኋላ ቄስ ኪዳነ ማርያም ነኝ እያለ ያጭበረብር የነበረ በጣም ከይሲና ተንከሲስ የሆነ ሰው ነው። በጣም ቤተክርስቲያኗን ቄስ ሆኜ ነው በአናቷ ምተክላት ያለኝ ልጅ እኮ ነው ይሄ። በጣም አሞኝ ከ4 ኪሎ ቤት ትራንስፖርት ይዤ መግባት ከብዶኝ ከምሽቱ 3 ሰዓት በ2001 ነው 2000 ዓመት የነገረኝ ቀን እለቱንም ያፈርሳት መስሎኝ ከ4 ኪሎ ቤቴ እየተበሳጨው እየተናደድኩ በእግሬ ነው ሳር ቤት ድረስ የመጣሁት። እና እንደዚህ አይነት ቁስል የሆኑ ተማሪዎችን የቅድስት ሥላሴ መንፈሳዊ ኮሌጅ ያስተምር ነበር እና ሌሎችም አሉ በየዘመኑ መናፍቅ የሆኑ። ያው የአያያዝ ችግር አለ። ምንድነው ለቤተ ክርስቲያኗ ሰው እንፍጠር ይባላል፣ መናፍቅ መፈልፈያ ሆኑ እና ምንድነው በግልጽም በስውርም የተለያዩ እጆች ኮሌጁ ላይ ጫና ስለሚያሳድሩ ለማምከን ብቁ ነው። ኮሌጁ አስተዳደሩ ዝርክርክ ነው እና ምንም የትምህርት ስነ ስርዓቱም ሆነ የትምህርት አሰጣጡም ሆነ የአስተማሪዎች ብቃትም ሆነ የተማሪዎች ብቃትም ሆነ scholarship የሚሰጣቸው ተማሪዎች ሆኑ ከሊቀ ጳጳሱ ጋር የሚሞዳሞዱ ቅርበት ያላቸው ኪራይ ቤት ያገኛሉ፣ ውጭ ይላካሉ። ፍስሐ ጽዮን፣ ዘላለም የመሳሰሉት ውጭ ደርሰው የመጡት እነ መምህር ደጉ አለም ካሳ እዛ በሚያሳዝን ቢሮ ውስጥ እንደው የእነሱስ እሺ ኢትዮጵያ ናቸው ይባል። አሁን ዶክተር ጆዋቂም ምን ሰርቶ ነው? ለቢሮና መኝታ ቤት ነበረው እዛ ቅድስት ሥላሴ። መምህር ደጉ አለም ካሳ ቤትም ቢሮም አንድ ክፍል ሲኖራቸው ማለት ነው። እነ መምህር ተሾመ አንድ ክፍል አንድ ቤት፣ በጣም የሚያሳዝን ነው። እነ ሉሌ መላኩ ቢሮም እኮ ጭራሽ አልነበራቸውም አይደል እንዴ እስከማስታውሰው። እና እንደዚህ በጣም አሳፋሪ አሰራር ዝርክርክ ነው። በጣም በጣም ዝርክርክ የሆነ አሰራር ነው። እሱ ነው እንግዲህ በኋላ አቡነ አረጋዊ የተባሉት ዶክተር ተብለው አባ ኃይለ ገብርኤል አባ ኃይለ ማርያም እላቸው የነበሩት እና ኮርስ ይሰጡን የነበሩ የሚያሳዝን በጣም ሰቅጣጭ ሊሰጡን እኮ የማይገባ ኮርስ patrology፣ philosophy፣ ፍልስፍና እሳቸው ነበሩ ማስተማር የነበረባቸው። በጣም ሽባ እኮ የሚያደርግ ነው። Father ጆሲ እዛ ቁጭ ብሎ እሳቸው ያስተምራሉ። በጣም አስቂኝ የሆነ ትምህርት አስተምረው አሁን አቡነ ናትናኤል ከአብረን 5 ዓመት ተምረናል። ቢሆነኝ የፓትሪያርኩ ካሜራማን የነበረው አሁን አሜሪካ የሆነ አየር መንገድ መኪና የሚነዳው አሁን ቀሲስ ጥላሁን ታደሰ።
መምህር ፍሬ ስብሐት አሜሪካ የት ቤተክርስቲያን ነው ሰባኪ ወንጌል ነው ወይ አስተዳዳሪ ይሁን አላውቅም። እነዚህ በላፍቶ በአዲስ አበባ ጎላ፣ ራጉኤል እንደዚህ ብዙ ቦታ ላይ የነበሩ ቀሳውስት ምናምን ነበሩ እኛ ክፍል ላይ። ግን አሳፋሪ ነው ትምህርት ሲሰጥ የነበረበት። የክፍሌን እንኳን ባስታውስ አመራ አሸብርም አንድ ኮርስ መጥቶ ወስዷል። አሰግድ ሳህሉ መጥቶ አንድ ኮርስ ወስዷል። መናፍቁ አሁን ይሄ ቃለ ዓዋዲ እያለ የሚያወዛግብ ሰው፣ ደረጃ አጥናፍ የሚባሉ የደቡብ ሰዎች እኛ ክፍል መጥተው ኮርስ ወስደዋል። ተስፉ ግርማ እግዚአብሔር ነፍሱን ይማራት በረከቱን ያድለኝ፣ ያን የመሰለ ሰባኪ እኛ ክፍል መጥቶ አንድ ኮርስ ወስደዋል። ከዛ ከመምህር ሽመልስ መርጊያ ጋር የሚተዋወቁት እኛ ጋር መጥቶ ዲግሪያችንን ለ2 ዓመት አብረን ስለተማርን ነው። እና በጣም የት ነው ሳሎ ምንድነው ሳሎ ማን ስላሴ ነው የሚባለው ወደ አስኮ አካባቢ ያለው እዛ አካባቢ ያለው እንግዲህ የክላሴም ልጅ ግርማ ካሳ እሱም እንግዲህ አገልጋይ እንደነበረ ነው የማውቀው። አየር መንገድ ይሰራ የነበረው ዝናቡ ኦሮሞው አባገዳ ነኝ ይለኝ የነበረው በጣም ትሁት የሆነ በተክሊል ባለቤቱን ያገባ ስነ ስርዓት ያለው ደስ የሚል ሰው እንደው እግዚአብሔር የተሻለ ቦታ እንደሚያደርሰው ተስፋ አደርጋለሁ። ያኔ ቅንና የዋህ ትሁት እንደነበረ አስታውሳለሁ። የት እንዳለ አላውቅም። ከባለቤቱ ጋር ምስክር ሆኜላቸዋለሁ። ካሳንቺስ ሲጋቡ ለጋብቻ ውል ልጅ እንደወለዱ አስታውሳለሁ። እንግዲህ ይሄ ከ10 ዓመት በፊት ስለነበረ አሁን የት እንዳሉ ምን ላይ እንደደረሱ እድገታቸውን አላውቅም። እና ዞሮ ዞሮ ግን በማስታውሰው አሁንም በዚህ ባለፉት 2 ዓመታት አባ ኃይለ ገብርኤልን በቅርበት እንዳየኋቸው በሂውበርት ጎርደን፣ በመምህር መብራቱ ኪሮስ፣ በመዝገቡ ካሳ፣ በዶክተር እንደዚህ በአባ ኃይለ ገብርኤል፣ በጆአኪም ማን ነው ፋዘር ጆሲ ህንዳዊ ፍስሐ ጽዮን ይመሩት በነበረበት ጊዜ ኮሌጁን እንዳየሁት በጣም ምንም በቃ መጫወቻ ሆናለች ቤተክርስቲያኗ። የማንም መጫወቻ ሆና ነው ያየኋት። እና ምንድነው ይሰራሉ ተብሎ ተስፋ ተጥሎባቸው የሆነ ሲርመጠመጡ ይገኛሉ። ምንድነው ይወርዳሉ። የጥንት ሊቃውንት የማይችሉትን አልችልም አላቀውን የማያውቁትን አላቅም ይላሉ። የዛሬዎቹ አላቅም አይሉም፣ የማይችሉትን አልችልም አይሉም። ያልደረሱበትን ደርሻለሁ ነው የሚሉት። እና አሳፋሪ ነው። ተማሪ ለመፍጠር ብቃት ያለው ተተኪ ለመፍጠር አይመችም። ገና ከመጀመሪያ ከራስ ማንነት ከኮሌጁን ከሚመሩ ሰዎች ማንነት ለዚህ የሚበቃ አይደለም። እና ይሄ ቤተ ክርስቲያኗን በየጊዜው ለሚፈለፈለው የአሳ ግማቱ ካህናቱ አይደል የሚባለው፣ ካህናቱ ነው እንግዲህ ኮሌጁ የተረበሸው። የቅዱስ ጳውሎስን አላቅም፣ የቅዱስ ፍሬሚናጦስን፣ የአባ ሰላማ አላቅም፣ ሐዋሳ፣ ዝዋይ፣ ሌሎች ቦታዎች ላይ አሉ የሚባሉትንም ወልቂጦ ነው አሁን በቀደም አካል ወርድ ሲል እንደሰማሁት እነዚህም አቡነ መልከ ጼዴቅ እንግዲህ የዝዋዩን የአቡነ ጎርጎርዮስን ለመድገም ሞክረው ሊሆን ይችላል። ምን ያህል ውጤታማ ናቸው የሚባለው እንግዲህ ካህናቱ ከገማ ውጤቱ ምንድን ነው የሚሆነው? እንደዛው ነው። እና የጥንት ከ50 ዓመት በፊት ከ60 ዓመት በፊት ትልልቆቹ ሰዎች ትልቅ አገር ለመስራት ትልቅ ዩኒቨርሲቲ ለመስራት ያደርጉ የነበረው ጥናት ደክሞ ነው የሚታየኝ። ያው እኛን ሽባ አድርጎን ከአንደኛ ደረጃ ጀምሮ high school ሁለተኛ ደረጃ ጀምሮ ኮሌጅ እና ዩኒቨርሲቲ ስንት ኮሌጅ ተማርኩኝ። አሁን እኔ ምክንያቱም ትምህርትና እውቀት ስላጣሁ እኮ ነው። ሀብታም አይደለሁ፣ የተሻለ ስፖንሰር ተደርጎ ግን ትምህርት የለም። በቃ ገለባ ነው። ሲሄድ እዛ ገለባ፣ እዛ ገለባ፣ እዛ ገለባ፣ እዛ ገለባ ገለባ ነው። እኔም ገለባ ሆኜ የቀረው ምክንያቱም ቢያንስ አምስት ኮሌጆችን ነካክቻለሁ። እዛና እዚህ እየረጋገጡ ከአምስት ኮሌጆች በላይ ነካክቼ ገለባ ሆኜ ነው የቀረሁት። ለምን? ትምህርት የለም፣ ሰው የለም፣ ጤነኛ የለም። ጤነኞች ከስንት አንድ ተፈልፍለው ነው የሚገኙት። እነሱም እንደ ጸበል ትንጥዬ ነው የሚገኙት፣ ብዙ አይገኙም። ትንሽዬ ትምህርት ቀመስ አድርገው ዞር ይላሉ። ምክንያቱም አይስገበገቡማ፣ ትምህርት ለእኔ ካልሰጣችሁኝ አይሉም፣ አይጋፉም። ስለዚህ ባለው system ውስጥ ተጨንቀው ስለሆነ ትልልቆቹና አዋቂዎቹ ብስል የሚሰሩት። አሁን እነ መምህር ተሾመ አሁን የዛ የቅድስት ሥላሴ ባህታዊ ማለት እኮ ነው። በጣም ጫማው ተንጋዶ ልብሱ ተንሻፎ ተጨማዶበት የሚረዳውና የሚያግዘው አጥቶ አሁን ቅድስት ሥላሴ ላይ ኢኮኖሚክስ እና ሶሺዮሎጂን የመሰለ ethics ን የመሰለ ትምህርት አሁን እነ መዝገቡን አስተምሮ እኮ እነሱና አካል ወልድን አስተምሮ እነ ቢንያምን አስተምሮ እነሱ ውጭ ደርሰው መጥቶ የተለያየ ቦታ ላይ ደርሰው ምን ጠቀሙት? ያሳዝናል አኗኗሩ። ሊቀ ሊቃውንት ገብረ ሕይወት እነዚህን አሁን ሊቃውንቱ እያሉ የሚጠቀመው ማን ነው? አፋሽ አጎንባሹ ከዛ እዚህ ቱሱ ቱሱ የሚለው አሁን ቢኒያም ሁሉ ስራ እየሰራ ነው ብዬ ለማለት ይከብደኛል። አብርሃም ስራ እየሰራ ነው። ግርማ ባቱ በእርግጥ ስራ እየሰራ ነው። መዝገቡ ስራ እየሰራ ነው ማለት ይከብደኛል። ኮሌጅ ውስጥ አሁን ያሉትን ልቅምቅም ተደርገው ቢታዩ አሁን ጽድት ያለ የቤተክርስቲያን እውቀት አላቸው ወይስ ኑሯቸውና ክብራቸው ዝናቸውን ነው የሚገነቡት? የራሳቸውን ቤት ነው የሚያሳምሩት? ኮሌጁ ባዶ ቀረ አልቀረ? አሁን ያን የመሰለ ኮሌጅ አቡነ ፊሊጶስስ ቢሆን አሁን ከአባ ፊሊጶስነት አቡነ ፊሊጶስነት ደርበው ግቢውን እኮ ባዶ ነው ያደረጉት።
መነኩሴ ናቸው። እሺ መናኝ ፎቅ ሊሆን ይችላል የሚበቃው እንዴ? ለተማሪዎች ጤና፣ ለአካላዊ ብስለት፣ ለምግባቸው አዳራሹ፣ ግቢው፣ ቫሊቦል እንጫወትበት የነበረው ቦታ እኮ አሁን ህንፃ ተሰራበት። የት እንጫወት አሉኝ አባ ኃይለ ገብርኤል ዶክተሩ ስጠይቃቸው፣ ዶክተሩ ማሰብ ካልቻሉ አማካሪያቸው እሳቸው ማሰብ ካልቻሉ አቡነ ፊልጶስ እንዴት ነው የሚያስቡት? ውጭውን ሀገር የሚያውቁት የውጭ የለንደን የአሜሪካ የእንግሊዝ ዩኒቨርሲቲዎችን እንደነገሩኝ የሚያውቁት እኚህ ሰው በጣም አሳፋሪ ነው። ኮሌጁ እኮ ባዶ ነው። ስለዚህ ቅዱስ ጳውሎስ ሰፋ ብሎ፣ ቅዱስ ፍሬምናጦስ ሰፋ ብሎ፣ ቅዱስ ሥላሴ ሌላ ቦታ ነው የሚያስፈልጋቸው። ይሄ በቃ ገበያ አድርገውት መተው ነው ያለባቸው። መቼም ለፓርላማ ስጡት አይባልም። ለጠቅላይ ቤተ ክህነት ግን ለጳጳሳት ሌላ የተለየ ስራ የሚሰሩበት ህንፃ ነው መሆን ያለበት። ካልሆነ ገበያ ማዕከል አድርጎ ከዛ አካባቢ መራቅና ሰፋ ያለ ቦታ ከመንግስት ተቀብሎ ያንን ለገበያነት ሰጥቶ ኮሌጁን ለማቋቋሚያ እንዲሆን ማድረግ ነው ያለበት። ይህን ከህንድ ከአርመን እርዳታ ደግፉን ኮሌጅ እንክፈት ቢባል የሚያጡ አይመስለኝም። ቅዱስ ጳውሎስም ቢጠይቅ የሚያጣ አይመስለኝም በጀት። ስለዚህ በጀት አይደል የምናወራው፣ የበጀት ጉዳይ እንጠይቅ ቢባል ከውጭ እህት አብያተ ክርስቲያናት ግሪክና ሩሲያን የሚመሳሰሉት ለመርዳት ፈቃደኛ የሚሆን ነው። ግን በጀቱን ለማንቀሳቀስ መጀመሪያ ገንዘቡ ላይ የሚቀመጠው ሰው ጤነኛ መሆን አለበት። ጤነኛ ኮሚቴ መዋቀር አለበት። በትክክል ወደ መሬት የሚተገብርም ሰው ያስፈልጋል። መሬትም በአግባቡ ተረክቦ በአግባቡ ለቤተ ክርስቲያኗ ለትውልድ የሚበጅ፣ ችግሯን የሚቀርፍ፣ ችግር የማይሆን፣ በሽታ የማይቀፈቅፍ፣ መናፍቅ የማያፈጥር፣ ተመራማሪ፣ አሳቢ፣ አላሚ፣ ራዕይ ያለው ለወደፊት የሚጨነቅ ትውልድ መፍጠር ያስፈልጋል ለማለት ነው። እንግዲህ በድፍረት የተናገርኳቸው ብዙ ነገሮች ምንድነው ካየሁት ከ14 15 ዓመት በላይ በኮሌጁ ከነበረኝ ቆይታ አንጻር ነው። እነዚህ ነገሮች ኮሌጅ ለሚፈጥርና ኮሌጅ አካባቢ እንቅስቃሴ ላለው high school ኦችን፣ ዩኒቨርሲቲዎችን ለሚመራ ሀሳቦች ይጠቅማሉ። ትልልቅ ሰዎች እንዲያስቡ ነበረ ስለ በጀት እና በጀቱም ዝም ብሎ መሬት ጠብ የሚል አይደለም፣ ከንቱ ጽሁፍ አይደለም። እኔ ተራ መስሎ የነበረ ተራ ጽሁፍ አይደለም። ዶክተር አክሊሉ ሀብቴ እድሜና ጤና ይስጣቸው። በእውነት እስከዛ ድረስ ትልልቅ ስራ ለሚሰሩ ሰዎች ይጠቅማል ብዬ አስባለሁ። ባጠፋሁ ይቅር በሉኝ። እግዚአብሔር እንግዲህ እድሜና ሰጥቶኝ ያነበብኩት፣ ወደፊትም እድሜና ጤና የሚሰጠው እግዚአብሔር ነው። እናንተ በጸሎታችሁ አግዙኝ። ኃይለ ጊዮርጊስ በጣም በጣም በእውነት ስለታገሳችሁኝ፣ ስለሰማችሁኝ፣ ስለነበረን ቆይታ ሁሉ አመሰግናለሁ። ሀሳብ አስተያየቶቻችሁን ስጡኝ። እግዚአብሔር ይስጥልኝ።